Ego mind ማለት ጥልቁ የአእምሮ ክፍላችን programmed በሆነበት መሰረት አእምሯችን ጭንቅላታችን ውስጥ የሚፈጥረው የእኔነት መገለጫ ስሜት ነው ብለናል ባለፈው ባየነው ቪዲዮአችን። ይሄ ego mind ሁል ጊዜ conscious በሆንበት ሰዓት፣ anytime ከእንቅልፋችን ተነስተን እስከምንተኛ ድረስ ጭንቅላታችን ውስጥ ያለ ድምፅ ነው። ስለዚህ ይሄ ego mind ሁላችንም አለን። ልዩነቱ ምንድን ነው? አንዳንድ ሰው ላይ በጣም ይጎላል። ምክንያቱም ሙሉ ለሙሉ ማንነታቸውን ረስተዋሉ። በዚህ ego mind ተውጠው ተወስደዋሉ። አንዳንድ ደግሞ ትልልቅ ደረጃ ላይ ያሉ አባቶች የበቁ ደግሞ ይሄን ego mind አስወግደው ሙሉ ለሙሉ ከነፍሳቸው የሚኖሩ ደግሞ አሉ። So ነገሮችን በምናከናውንበት ጊዜ፣ ውሳኔዎችን በምንወስንበት ጊዜ፣ ከሌሎች ጋር ባለን interaction በምናደርገው ነገር ሁሉ ይሄ ego mind ኤ የሚፈጥረው ታሪክ ነው ወይስ ደግሞ ከነፍሴ ነው የሚለውን ነገር ማስተዋል እንድንችል የሚያደርጉን ነጥቦች አሉ።
I know we'll be okay, 'cause we got unconditional love.
So ከ ego mind ኣችሁ operate እያደረጋችሁ እንደሆነ እንድታስተውሉ የሚያስችሏችሁ አራት P ዎች አሉ። የመጀመሪያው P prove ወይም ደግሞ ማረጋገጥ። So ይሄ ምንድን ነው? ይሄ ego mind ኣችን ሁል ጊዜ prove ማድረግ ይፈልጋል ራሱን። እኔ ልክ ነኝ፣ እኔ ብቻ ነኝ important፣ እኔ ነኝ የተሻለ ነገር የሚገባኝ። እንዴት ነው ሁሉ ነገር እኔ እኔ እኔ። So ከሰዎች ጋር ባላችሁም ግንኙነት ሆነ በምታደርጓቸው ነገሮች ይሄ arrogance፣ ራስን በጣም አስከብሮ ለመገኘት የማሰብ ነገር፣ ይሄ እኔ ብቻ ነኝ ልክ የማለት ነገር፣ ከኔ ጋር የሚስማሙ ሰዎች፣ በእኔ አስተሳሰብ የሚስማሙ ወይም ደግሞ የኔ እምነት ተከታዮች፣ የኔ ብሔሮች ብቻ ናቸው ልክ እና እኔ ልክ ነኝ ብላችሁ ራሳችሁን prove ለማድረግ ሁል ጊዜ የምትታገሉ አይነት ሁኔታ ላይ ራሳችሁን ስታገኙ ያ ከ ego mind ኣችሁ እንደሆነ ማወቅ ትችላላችሁ። ሁለተኛው P ምንድን ነው? Protect ወይም ደግሞ መከላከል። ይሄ ምንድን ነው? ራሳችንን ወይም ደግሞ የኔነት መገለጫዎቻችንን judge ከመደረግ ወይም ከመገመት ወይም ደግሞ ነገሮች ከምንፈልገው መንገድ ውጪ እንዳይሄዱ በጣም control ለማድረግ የመሞከር ነገር፣ እንደዚህ በጣም over protective ነገሮቻችን ላይ፣ ራሳችን ላይ ሰው እንዳይገምተኝ፣ ሰው ምን ይለኛል እንደዚህ ባደርግ ብለን የምናደርጋቸው ይሄ protection mechanism ኦች ሁል ጊዜ ከ ego mind ኣችን ነው። ሶስተኛው P ደግሞ perfect ነው። ይሄ ራሳችንን perfect ወይም ደግሞ ፍጹም አድርጎ ለመገኘት፣ እኛ ራሳችንን ብቻ ሳይሆን እኔ እና የኔ ብለን የምናስባቸውን ነገሮች ሁሉ perfect ናቸው ብለን የማሰብ ወይም ደግሞ ለሌሎችም perfect አድርገን ለማቅረብ የመሞከር ነገር ነው። ይሄ እንዴት ነው? ራሳችንን ከሌሎች ጋር compare በማድረግ ወይም ደግሞ ሃይማኖታችንን ከሌሎች ሃይማኖቶች ጋር compare በማድረግ፣ የትምህርት ደረጃችንን ከሌሎች የትምህርት ደረጃ ጋር compare በማድረግ፣ የኑሮ ደረጃችንን ከሌላ ሰዎች የኑሮ ደረጃ ጋር compare በማድረግ፣ anything ይሄ ነኝ ይሄ ነው የሚገልጸኝ የምንለውን ነገር ሁሉ perfect እና ፍጹም አድርጎ ለማቅረብ ሌሎችን judge ማድረግ፣ ሌሎችን ይሄ judgmental የሆነ mentality ካለን ይሄ ከ ego mind ኣችን operate ስናደርግ የሚመነጭ ነገር ነው። አራተኛው P ደግሞ pleasing ወይም ደግሞ ሌሎችን ለማስደሰት፣ ይሄ በንጽህና ሌሎችን ደስ እንዲላቸው የምናደርገው ነገር ሳይሆን ከፍራቻ፣ ከ society እንዳልገለል፣ ከተወሰነ group of people ከሚያምኑበት ወይም ደግሞ ከመጣሁበት አስተሳሰብ ላለመገለል እና ሁሌ መስሎ ለመኖር፣ ከሌሎች ጋር ደስ ባይለንም ስቀን to fit into something የምታደርጓቸው ነገሮች ካሉና authentic self ኣችሁን ውስጣችሁ ደግሞ ነፍሳችሁ እንድትሆኑ የምትፈልገው ነገር አለ። ያንን suppress አድርጋችሁ ሰዎችን please ለማድረግ የማጎብደድ ነገር ካለ ያ ከ ego mind ኣችን ነው። እና አሁን ደግሞ በዕለት ተዕለት በምታከናውኗቸው አክሽኖች ውስጥ ከነፍሳችሁ የምታደርጓቸው እንደሆነ ለማስተዋል የሚረዳችሁ አራት C ዎችን እንመለከታለን። የመጀመሪያው C create ነው። ይሄ ምንድን ነው? When you step into something፣ አዲስ ነገርን ስትፈጥሩ፣ ለምሳሌ ነፍሳችን ከውስጣችን የምትፈልገውን አዲስ ነገር ስንሞክር፣ ስናደርግ፣ ይሄንን የምላችሁ ከሞራል አትውጡ please። እዚህ ጋ ነፍሳችሁን የምትከተሉ ከሆነ ነፍሳችሁ የምትላችሁ ነገር መጥፎ ነገር የለውም። ከዚህ በፊትም አንስቼዋለሁ። So ይሄ ሰው ምን ይለኛል ብላችሁ ራሳችሁን አትገድቡ ምናምን ስል መረን ለቃችሁ ክፉ ነገር ውስጥ ግቡ እያልኩኝ አይደለም። ግን ምንድን ነው፣ አንዳንድ ጊዜ programmed ከሆንበት society አንጻር አንዳንድ ነገሮችን በፍራቻ በቃ ሰው ምን ይለኛል በማለት የማናደርጋቸው ነገሮች አሉ። ለምሳሌ አሁን እዚህ ጋር example ብሰጥ፣ አሁንም እንደምለው ሄዳችሁ ትዳራችሁን አፍርሱ ማለት አይደለም። ትዳር በድሮ፣ አሁን አሁን እየተቀየረ ነው፣ ግን በድሮ አመለካከት ሴት ልጅ ችላ መኖር አለባት የሚባል ነገር አለ። ምንም ነገር ቢሆን ሴት ልጅ ለባሏ obey ተገዝታ መኖር አለባት የሚል ነገር አለ። እሱ በስነ ስርዓት balanced በሆነ መልኩ ባልም ለሴቷ የሚገባውን ትክክለኛ attention እና እንክብካቤ እየሰጠ ከሆነ ለባል መገዛት መጥፎ ነገር አይደለም። ግን ምንድን ነው፣ አንዳንድ ጊዜ ወንዶች ይሄንን በመጠቀም ሴቶችን dominate አድርገው እየጨቆኑ ምናምን የሚኖሩት ኑሮ፣ የትዳር ህይወት ሊኖር ይችላል። So stepping out of your comfort zone and live for your ትክክለኛ ነፍሳችሁ ለምትፈልገው ህይወት መኖር ማለት እንደዚህ አይነት ያልሆነ የጭቆና ህይወትን አይ ብላችሁ ገፍታችሁ ወጥታችሁ የራሳችሁን ይሄ ነው ልክ ነው ብላችሁ የምታምኑበትን፣ ነፍሳችሁን ሊያሳድግ evolve ሊያደርጋችሁ የሚችለውን አይነት ህይወት መኖር ማለት ምናልባት በ society ው ተቀባይነት የሚያስገኝ ነገር አይደለም። So there will be fear of judgment፣ judge እንዳልደረግ ብሎ የመፍራት ነገር ሊኖር ይችላል። So creating new reality፣ ከዛ fear ወጥታችሁ create የማድረግ ነገር ከነፍሳችሁ ሲሆን ነው። So ይሄ stepping out of your comfort zone እና ሰው ምን ይለኛልን ወደ ጎን አድርጋችሁ ውስጣችሁን አዳምጣችሁ የምትፈልጉትን ህይወት ፈጥራችሁ መኖር ማለት ይሄ ነው። ሁለተኛው C ደግሞ contribute ወይም ደግሞ በጎ አስተዋጽኦ ማድረግ። So ይሄ what can I contribute የሚል አይነት ከውስጣችሁ የሚመነጭ ስሜት ከነፍሳችሁ ነው። የተሰጣችሁን ስጦታ፣ creativity ያችሁን፣ knowledge ኣችሁን፣ እውቀታችሁን ሁሉ ተጠቅማችሁ ይህንን ዓለም የተሻለ ለማድረግ ከራሳችሁ የምታደርጉት አስተዋጽኦ ወይም ደግሞ ለማድረግ የመፈለግ ነገር ያ ነፍሳችሁን ስታዳምጡ ከነፍሳችሁ የመነጨ ፍላጎት ነው። እና ይሄ contribute የማድረግ ፍላጎት pure እንደሆነ የምታውቁት ምላሽ የምትፈልጉለት ነገር አይደለም። ለምታደርጉት ነገር ሁሉ የምታደርጉት እናንተን satisfy ስለሚያደርጋችሁ፣ ነፍሳችሁ በዚህ ምድር ላይ አስተዋጽኦ እንድታደርጉ የምትፈልገው ነገር ስለሆነ you don't mind። ይሄ famous መሆን የመፈለግ ወይም ደግሞ በምላሹ ገንዘብ ለማግኘት ወይም ደግሞ በምላሹ ፍቅር ለማግኘት፣ ተቀባይነት ለማግኘት ምናምን ብላችሁ የምታደርጉት ነገር ከሆነ ያ completely ego ነው። ነፍስ ከሆነች፣ ከነፍሳችሁ የመጣ ከሆነ ግን it's pure። የምታደርጉት እናንተን satisfy ስለሚያደርጋችሁና ቅን ነገር ማድረግን በዚህ ምድር ላይ በንጹህ ስለምትፈልጉት ብቻ ነው። So ያ ከነፍሳችሁ የመነጨ እንደሆነ ያሳያችኋል። ሶስተኛው C ደግሞ connect። ይሄ እንዴት ነው? በሀሳብ የመገናኘት፣ ሁል ጊዜ እኔ ልክ ነኝ ወይም ደግሞ እኔ ብቻ ልደመጥ ሳይሆን it's okay, let them be። ምናልባት ልክ ሊሆኑ ይችላሉ፣ ልክም ላይሆን ይችላል። ግን ምርጫ የተሰጣቸው ስለሆነ it's okay, let them be የማለት ነገር ሁል ጊዜ። ይሄ እንዴት ነው? በተቃራኒው ቅድም ego ን ስንመለከት prove ማድረግ፣ ራሳችሁን ሁሌ ልክ ነኝ የማለት ነገር እንዳለ ሆኖ ይሄ ደግሞ ከነፍሳችሁ operate የምታደርጉ ስትሆኑ ጊዜ ሁል ጊዜ connect ማድረግ ነው የምትፈልጉት።
ከሌሎች ጋር መስማማት፣ እነሱ የሚሉትን ነገር መሆን ባትፈልጉትም it's okay, let them be ብሎ ማለፍ። So instead of እኔ ልክ ነኝ ብሎ ጥላቻና ክርክር ውስጥ፣ ክፋት ውስጥ ከመግባት፣ ከተቻለ positively influence ማድረግ እነዛን ሰዎች፣ እናንተ የምታደርጉት መልካም ነገሮች influence የሚያደርጓቸውና ያንን ነገር የሚከተሉ ከሆነ it's good, if not, it's okay ብሎ ሌሎች ጥሩ የሚያስማሟችሁ ነገሮች ላይ በመልካምነት ተያይዞ መቀጠል። ግን በጣም toxic የሆነ relationship፣ toxic የሆኑ ሰዎች ምናምን ከሆነ it's okay ራሳችሁን ከዛ ነገር cut out ማድረግ። ግን ይሄ ምንድን ነው፣ ለዘብ ያልን ሰዎች መሆን ወይም ደግሞ ሁል ጊዜ እኔ ልክ ነኝ ብሎ መታገል፣ መከራከር ምናምን ሳይሆን flexible የመሆን ነገር ያ ከነፍሳችሁ ነው። አራተኛው C ደግሞ cultivate ወይም ደግሞ አንድ ነገር ከዳር የማድረስ፣ የማሳደግ ነገር። ይሄ እንዴት ነው? አላማ ብላችሁ በህይወታችሁ በመልካም በቅንነት የያዛችሁትን ነገር ከዳር ለማድረስ የምታደርጉት ጥረት ከነፍሳችሁ ነው። It could be anything፣ የሆነ የሚገርም ሀሳብ ወይም ደግሞ መልእክት በዚህ ዓለም ላይ ልታሳድጉት፣ ለሰዎች ልታደርሱት የምትፈልጉት ነገር ሊሆን ይችላል። ቢዝነስም ሊሆን ይችላል፣ ወይም ደግሞ ልጅ ማሳደግም ሊሆን ይችላል። በመልካምነት በቅንነት ህይወታችሁን devote የምታደርጉለት ነገር ሲኖር ያ ከነፍሳችሁ ነው። So አራተኛው C cultivate ነው። ያ ማለት ደግሞ አንድን መልካም ነገር ከዳር ለማድረስ የመፈለግ ፍላጎት ማለት ነው። So I hope የዛሬው ቪዲዮ እነዚህ የማከናውናቸው ነገሮች ከ ego mind ኤ ነው ወይስ ከነፍሴ ነው የሚለውን ነገር clear ሊያደርግላችሁ ይችላል ብዬ አስባለሁ። ይሄ ቪዲዮ ጠቅሞኛል፣ ረድቶኛል፣ የሆነች እውቀት አግኝቼበታለሁ ብላችሁ የምታስቡ ከሆነ like ማድረግና comment ማድረግ አትርሱ። እስካሁን ደግሞ subscribe ካላደረጋችሁ ምንድነው የምትጠብቁት? Subscribe አድርጉና ቤተሰቡን ተቀላቀሉ። ሌላው ደግሞ እነዚህ መልእክቶች ይጠቅማሉ ብላችሁ ለምታስቧቸው ዘመድ፣ ቤተሰብ፣ ጓደኞቻችሁ ሁሉ እባካችሁ share አድርጓቸው። So ለዛሬ የነበረኝ ይሄ ነው። የምትጠይቁኝ ጥያቄዎች ካሉ ወይም ደግሞ መስጠት የምትፈልጉት አስተያየቶች ሁሉ comment section ኑ ላይ comment አድርጉልኝ። ሁሉንም ለመመለስ እሞክራለሁ። እኔ ለዛሬ አበቃሁ። በቅንነት ቆዩ። Peace out.